የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ ሁለገቧ ከያኒ ሜሮን ጌትነት ከ18 ዓመታት በኋላ ሁለተኛ መጽሐፏን ለንባብ ልታበቃ ነው። 10 ሰዓሊያን የተሳተፉበት የሥነ ጥበብ አውደ ርዕይ በቢሾፍቱ ከተማ ኖራ ሪዞርት እየተካሄደ ነው። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። ቢሾፍቱ ነን ኖራ ሪዞርት ውስጥ። እዚህ ስፍራ የተገኘንበት ምክንያት ደግሞ ኖራ Art Reflection የሥነ ጥበብ አውደ ርዕይ። ይህ ስነ ጥበብ አውደ ርዕይ 10 የሚሆኑ የሀገራችን እውቅ ሰዓሊያን የተሳተፉበት ነው። የሥነ ጥበብ አውደ ርዕዩ ሐሙስ ነሐሴ 29 2017 ዓ.ም ኖራ ሪዞርት ውስጥ በይፋ ተከፍቷል። በዚህ የስዕል አውደ ርዕይ 50 የሚደርሱ ስዕሎች ለእይታና ለሽያጭ ቀርበዋል። ስዕሎቹ በምን መንገድ ተመረጡ? ምንስ አይነት ሐሳብ ይዘዋል? የአውደ ርዕዩ ዋና አዘጋጅና አስተባባሪ ሰዓሊ ጸጋዬ።
እነዚህ decorative art ኦች ናቸው በብዛት ሞቃት የሆኑ color ያላቸው፣ እንዲሁም ለተለያዩ ለሆቴል፣ ለቤት ሰውን የሚጋብዙ፣ በአይን የሚይዙ ስራዎች ነው collect ያደረኩት። ስለዚህ እነዚህን ስራዎች ደግሞ የሚሰሩትን ሰዓሊዎች አውቃለሁ። ያው ከእነሱ ጋር ብዙ ጓደኝነት ስላለኝ የማን ስዕል ለዚህ ሆቴል ይመጥናል፣ ከማን ጋር color ኣችንም እንዴት ነው የሚለው ነገር አስቤበታለሁ። ስለዚህ
ይህን አውደ ርዕይ ለማዘጋጀት የታሰበው ከአዲስ አበባ ከተማ ውጪ የሥነ ጥበብ ስራን ለማስተዋወቅ እንዲረዳ እንዲሁም ከስዕል አውደ ርዕዩ ከሚገኘው ገቢ ለበጎ አድራጎት ስራ እንዲውል ለማድረግ ታልሞ የተዘጋጀ እንደሆነ የኖራ ሪዞርት general manager አቶ ፍቅር በቀለ ለአርትስ ስፔሻል ተናግረዋል።
Art ኤግዚቢሽኖች የሚዘጋጁት፣ አውደ ርዕዮች የሚዘጋጁት አዲስ አበባ ላይ ነው። ይህ በጣም ጥሩ ነገር ነው። ግን እዛ ብቻ መሆኑም አንድ የሚያሳስበን ሁሌ እያሰብን የነበረው ነገር ነው። ከዛም ወጣ ማለት ይችላል። ከዛ ውጭ ያለውም የ art አድናቂ ሊያገኝ ይገባዋል። ከዛ ውጭ ባለ ቦታ ላይ እንደዚህ በአማረ የተፈጥሮ ቦታ ላይ የ art ን የሚያደንቁ ሰዎች ከዛ ጋር አቀናጅተው እዚህ የበለጠ ደስታ ሊያገኙበት ይችላሉ ብለን ስላሰብን፣ እንዲሁም ከዛ በተጨማሪ ደግሞ ለእንግዶቻችን እንግዲህ የተለያየ አገልግሎት እንሰጣለን። ግን ከዛ ባለፈ ደግሞ እንግዶች እንዲህ አይነት አውደ ርዕዮችን፣ የጥበብ ስራዎችን ማየት መጎብኘት ይፈልጋሉ። አሁን ከተማ ውስጥ ምን አለ ብንል በጣም ጥቂት ናቸው። ያንንም ለዛ አንድ ትልቅ ግብዓት ይሆናል ብለን ስላሰብን ነው ይሄን ሀሳብ ያመጣ ነው ማለት ነው። በቋሚነትም ልናደርገው ነው የምናስበው። በቃ ለእንግዶቻችን ተጨማሪ value የሚጨምር ነገር ማቅረብም ስለሆነ ማለት ነው። አንድ ያ ነው። ከዛም ባሻገር ደግሞ ከ charity ም ጋር የሚገናኝ ክፍል አለው። ከዚህ አውደ ርዕይ የሚገኘውን ገቢ ለትርፍ አይደለም እኛ እያሰብን ያለ ነው። የማህበራዊ ግዴታችንንም መወጣት እንዳለብን ስለምናስብ ለድጎማ እናውለዋለን።
የሥነ ጥበብ አውደ ርዕይን ከአዲስ አበባ ውጪ ማዘጋጀት ምን አይነት ጠቀሜታ አለው? ለሥነ ጥበቡም ለሆቴል ቱሪዝሙም አዘጋጆቹ ተከታዩን ይላሉ።
እንደምታየው ቢሾፍቱ የቱሪስት ሀገር ነች። ብዙ መሰረተ ልማቶች፣ ብዙ ሪዞርቶች፣ ብዙ ሆቴሎች እየተገነቡ ነው። So ስለዚህ space አለ፣ ምቹ ነገር አለ። So ስለዚህ ከአዲስ አበባ ሩቅ አይደለችም ደብረ ዘይት ቢሾፍቱ። So ስለዚህ እዚህ ሀገር ማሳየት አንድም ለማህበረሰቡ፣ አንድም ለሀገሪቷ፣ አንድም ለሆቴሎቹ፣ ለሳሉ አየሩን መቀየር ራሱ ከአዲስ አበባ ወጥተህ ማሳየት ራሱ አለ። ይሄ እንደዚህ አይነት ነገር ወጣ ባለ ሀሳብ ሀይቅ ዳር ላይ ነው ያለ ነው እየተዝናናን ማሳየት ትልቅ ነገር ነው።
የስዕል አውደ ርዕዩ እየተካሄደበት የሚገኘው ኖራ ሪዞርት በ5000 ካሬ ሜትር ላይ ያረፈና 750 ሚሊዮን ብር ወጪ ወጥቶበት የተገነባ ነው። ሪዞርቱ የሥነ ጥበብ አውደ ርዕዩን በቋሚነት በየዓመቱ ለማዘጋጀትና እንዲሁም ራሱን ችሎ የሥነ ጥበብ ማሳያ ጋለሪ ለመገንባት እቅድ እንዳለውም ለአርትስ ስፔሻል ገልጿል።
በየዓመቱ ወይም ከዛም ባነሰ ሊሆን ይችላል። እሱን ገና የምንወስነው ይሆናል። ግን ቢያንስ በየዓመቱ ቀጣይ ይሆናል ኤግዚቢሽኑ ማለት ነው። ከዛም ባለፈ ደግሞ ቋሚ የሆነ የ art gallery እንዲኖረን እናስባለን ማለት ነው።
ድምፃዊት ነጻነት ሱልጣን ሩሲያ በሚካሄደው ኢንተርቪዥን ዓለም አቀፍ የሙዚቃ ውድድር ላይ ኢትዮጵያን ወክላ እንደምትሳተፍ ተነገረ።
የድምፃዊት ነጻነት ሱልጣን ሙዚቃዎች የኢትዮጵያን ሕዝብ ባህል ያንጸባርቃሉ ሲል አወዳዳሪው በመግለጫው አስታውቋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የ2025 ኢንተርቪዥን ዓለም አቀፍ የሙዚቃ ውድድር በሞስኮ እና በሞስኮ ክልል እንዲካሄድ አውጀዋል። ውድድሩ መስከረም 10 2018 በሞስኮ ይካሄዳል ሲል ስፑትኒክ ዘግበዋል። ሁለገባ የኪነ ጥበብ ባለሙያ ሜሮን ጌትነት ከዓመታት በኋላ በአዲስ ነገር ጠብቁኝ ብላለች። ኑሮዋን በባህር ማዶ አድርጋ የቆየችው ገጣሚ ሜሮን ጌትነት ከሰሞኑ ወደ ኢትዮጵያ ተመልሳለች። በማህበራዊ ትስስር ገጿም በቅርብ ቀን ስትል ከዓመታት በኋላ የመጽሐፍ ስራዋን ለአንባቢያን እንደምታደርስ ገልጻለች። ይህ መጽሐፍ የመጀመሪያ መጽሐፏ ለንባብ ከበቃ ከ18 ዓመታት በኋላ ለንባብ የሚበቃ መጽሐፍ ነው። የሜሮን ጌትነት ዙረት የተሰኘ የግጥም መጽሐፍ ለመጀመሪያ ጊዜ በ1999 ዓ.ም የህትመት ብርሃን ለማየት የቻለ ሲሆን በውስጡም 72 የግጥም ስብስቦችን መያዙ ይታወሳል። በግጥሞቿ ውስጥ የምታነሳቸው የሐሳብ ጥልቀት፣ የምትጠቀማቸው የቃላት ውበት፣ የግጥሞቿ መጨረሻ አይገመቴነት፣ እነዚህና ሌሎች ምክንያቶች ተደማምረው ከያኒዋን በግጥም ስራዎቿ ተወዳጅ አድርገዋታል። ሜሮን ጌትነት ከገጣሚነቷ ባሻገር በተዋናይነት እንዲሁም በመድረክ መሪነት በበርካቶች ዘንድ ትታወቃለች። ጣይቱ የባህልና የትምህርት ማዕከል መጪውን አዲስ ዓመት አስመልክቶ ከባለፈው ነሐሴ 25 አንስቶ እስከ ፊታችን ጳጉሜ 4 2017 ዓ.ም ድረስ በቅጥር ግቢ ውስጥ ፌስቲቫሉን እያካሄደ ይገኛል። ይህ ፌስቲቫል የተዘጋጀው ማዕከሉን ከአዲስ አበባ ከተማ የጥበብ አፍቃሪያን ጋር ለማስተዋወቅ በእግረ መንገድም የገቢ ማሰባሰቢያ ፕሮግራም ለማቅረብ እንደሆነም ተገልጿል። ከሚያዝያ 18 2017 ዓ.ም ወዲህ ባሉ 3 ወራት ውስጥ የተለያዩ ተግባራትን ሲከውን እንደቆየም ማዕከሉ አስታውቋል። ክቡራትና ክቡራን ተመልካቾቻችን፣ በዚህ ሳምንት ያዘጋጀንላችሁ የ Arts Special የኪነትና ኩነት መረጃዎች ይህንን ይመስሉ ነበር። ስለተከታተላችሁን እናመሰግናለን።